السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የፈርሃን ቱብ ተከታታዮችና ወንድሞች፣ እንግዲህ አዲስ መረጃ አሁን በጠዋት የተለቀቀውን ላደርሳችሁ ወደድኩኝ። እሱም ምንድነው? ሁለት መረጃዎችን ሰምቻለሁ። የመጀመሪያው መረጃ ከዚህ ሀገር በኮቪድ-19 ወይ ደግሞ በኮሮና ምክንያት ወደ ሀገር ገብቶ የትኛውም ሀገር ላይ ያሉ ወደ ሀገር ሂዶ re-entry ያላቸው ወይ ደግሞ خروج العودة ያደረጉ ሰዎች ወደዛ ሂዶ ወደዚህ ሀገር መመለስ ያልቻሉ ወይ ደግሞ የተቃጠለባቸው ሰዎች፣ ማለት ቪዛቸውን ወይ ደግሞ خروج العودة ቸው ለ3 ወር ወይ ደግሞ ለ6 ወር እንደዛ ይዞ ሄዶ ለ9 ወር ተቃጠለባቸው። እነዛ የተቃጠለባቸው ሰዎች ወደዚህ ሀገር እስከ 2020 መጨረሻ August 31 ማለት ነው እንዲራዘም ተደርጓል። August 31 ማለት አሁን እስከ 4 ወር ይመስለኛል ከአሁን በኋላ፣ I think yes፣ እስከ 4 ወር ወደዛ ተራዝመዋል። መግባት ይችላሉ ማለት ነው። እስከዛ ተራዝሞላቸዋል የተቃጠለባቸው ሰዎች ማለት ነው። በሌላኛው በኩል ደግሞ ኢትዮጵያዊ በዚህ ወር እንግዲህ እንደሚታወቀው 42,000 ሰዎች ወደ ኢትዮጵያ እንዲገቡ ተደርጓል። እነዚህ ሰዎች ወደ ሀገር ሲገቡ የጅዳ ቆንስላ ወይ ደግሞ የሪያድን ቆንስላ የተለያዩ ድጋፍ ሲያደርጉ ነበር። ያ ማለት ሰዎችን በመመዝገብ ወደ ሀገር እንዲገቡ የተለያዩ ድጋፎች ሲያደርጉ የነበሩ ወንድሞችና እህቶች እዛ ውስጥ ያሉት ቆንስላ ውስጥ ስለሚገኙ የገንዘብ ድጋፍ የመሊክ ሰልማን 50,000 ዶላር፣ የአሜሪካ ዶላር ማለት ነው፣ 50,000 ለጅዳ ቆንስላ ሰጥቶ ነበር። ነገር ግን እነዚህ ሰዎች ብሩን ወስደው ተከፋፍሎ ነበር። በመከፋፈሉ ላይ ግን አለመግባባት እንደተፈጠረ ይሰማል። እንዲሁም ከነዛ መካከል ሁለት እህቶች ይመስለኛል፣ I think ሹሜሲ የሚሰሩት ነው የተባለ። እነዚህ እህቶች ወይም ሁለት ግለሰቦች ይመስለኛል ብሩን አንቀበልም፣ እህቶቻችንን እኛ ወደ ሀገር እንዲገቡ ያደረግነው በነፃ ያገለገልናቸው ወደ ሀገራቸው እንዲገቡ ነው እንጂ በእነሱ ብር እንድንወስዱ አይደለም። አሁንም እህቶቻችን እዛ ውስጥ ልጆቻቸው እየሞቱ የንጽህና ቁሳቁስ እንኳን ሳያገኙ፣ በቂ መጠጥ ሳያገኙ፣ በቂ ምግብ ሳያገኙ እዚህም ቀርቶ እየተቸገሩ ያሉ እህቶችም ጭምር አሉ። እኛ እነሱን ልንረዳ ነው እዚህ የመጣ ነው፣ እየሰራን ያለ ነው። ስለዚህ እነሱ እዚህም እየተቸገሩ ይህን ቁሳቁሶች ውሃ፣ ንጹህ ውሃ እንኳን ሳያገኙ እዚህ ለሚቸገሩ ሰዎች አሁንም እንናገራለን እንጂ በእነሱ ላይ ብር አንወስድም ብሎ እምቢ እንዳለው ይሰማል። በመከፋፈሉ ላይ ችግር እንዳለ ነው ይላል። ይህ በእንዲህ እንዳለ እዚሁም በሪያድ ቆንስላ ላይ እንደዚሁ ብር እንደተሰጠ፣ ማለት የጉርሻ ይባላል ይመስለኛል። የሳዑዲ መንግስት የጉርሻ ሰጥቷቸው በዚህ ዙሪያ ላይ እንግዲህ መከፋፈሉ ላይ ግን ምንም የተሰማ ነገር አለ። ያም ሆኖ ግን ጅዳም ቆንስላ ላይ ተሰጥቷል፣ እዚህም ተሰጥቷል ነው። አሁን እንግዲህ አስቡት፣ ይህ ብር ለቆንስላዎች ሲሰጥ ጉርሻ አግኝተዋል። አሁን ለታሰሩ፣ እዛ ለሚቸገሩ፣ ለሚጨነቁ፣ ውሃ ያጡ፣ ምግብ ያጡ ልጆች፣ እዛ የሞቱ እናቶች፣ ለሚያለቅሱ ሰዎች እንኳን ለመናገር ምንም ሞራል የላቸውም ማለት ነው። እነዚህ ሰዎች ቢኖራቸውም እውነት ለህዝቦች አስበው ሳይሆን ህዝቡ ስለጮኸባቸው ብቻ ጥያቄ ሊያቀርቡላቸው ይችላሉ። ከዛ ውጭ ግን እንዲደፍሮ ዜጎቻችን እየተጎዱ ነው፣ እንዲህ እየሆኑ ነው ብሎ ለመናገር ጉርሻ ስላገኙ አፋቸውን እንዲይዙ ነው ይህ ጉርሻ የተሰጣቸው ማለት ነው። ሆኖም ጀግኖችም አሉ፣ ለህዝቦቻችን ነው፣ እነሱን ልናገለግል ነው እዚህ የመጣ ነው፣ እዚህ የምንቆመው እንጂ ለዚህ አይደለም ብሎ እምቢ ያሉት ማለት ነው። ስለዚህ ቆንስላ ላይ ያላችሁ ሰዎች እባካችሁ ጉርሻችን አግኝተናል ብላችሁ ዜጎቻችሁ፣ እህቶቻችሁ እዚህ ላይ የተቸገሩ ቢያንስ ብትከፋፈሉ ብዙ አይደለም የሚደርሳችሁ፣ የአንድ ወር ደመወዛችሁ ብትሆን ነው። ስለዚህ በሙሉ ልብ ከእናንተ በላይ ማንም መናገር የሚችል የለም። ቆንስላም ሆኖ፣ ኤምባሲዎችም ሆኖ፣ community ዎችም ሆኖ ለህዝቦቻችሁ፣ ለዜጎቻችሁ ለእውነታ ቆሙ። ህዝቦቻችሁ እየተቸገሩ ነው። እዚህ የተቀመጣችሁት እነሱን ልታገለግሉ እንጂ መንግስቱን ልታገለግሉ አይደለም።
ህዝባችሁን ልታገለግሉ ነው እዚህ የመጣችሁት። ስለዚህ ህዝባችሁን በሙሉ ልባችሁ አገልግሉ። ካሉ ችግር እንዲወጡ ያላችሁትን ድጋፍ አድርጉላቸው። ዝም እንዳትበሏችሁ እላለሁ። እንግዲህ ገና ብዙ ነገራቶች እንሰማለን። ለዛሬው ይዤ የቀረብኩት ይሄን ነው። መልካም ቆይታ ይሁንላችሁ።